ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር ሮብ በዚህ ሰዓት የሚቀርብላችሁ LTV Show የተሰኘው ፕሮግራማችን ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች ይዳሰሱበታል። እንግዳ አለኝ። እንግዳዬ የፊልምና የማስታወቂያ ባለሙያ ነው፣ አርቲስት ሰራዊት ፍቅሬ። አብራችሁን ቆዩ። ሰራዊት እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
አመሰግናለሁ ጥሪዬን አክብረህ ስቱዲዮ ድረስ ስለመጣ።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
ብዙ ጊዜ እንግዶቼ አንቱ ነው የምለው እኔ ፖለቲከኞችም ስለሆኑ ነው። አርቲስት አንተ ነው የሚባለው ስለተባለ እንግዲህ አንተ እያልኩ እቀጥላለሁ።
ተፈቅዷል።
አመሰግናለሁ። እንግዲህ ሚሊዮን ኢትዮጵያውያን እንደሚያምኑት ኢትዮጵያ በለውጥ ጎዳና ላይ ናት፣ ለውጥ አለ፣ ለውጥ መጥቷል ይላሉ። አንተ እንዴት ታየዋለህ ይህን ለውጥ ከፖለቲካ ጋር በተገናኘ?
ለውጥ አለ፣ ምንም ጥያቄ የለውም። ትልቅ ለውጥ ነው እንደውም ያለው ትልቅ ለውጥ አለ። ለውጥ እንዳለ በትክክል ከሚያምኑት ሰዎች አንዱ ነኝ እኔ። ለውጥ አለ ብዬ ነው የማምነው።
ለውጡን እንዴት ታስበዋለህ? ለውጡን ትፈልገው ነበር ወይ?
አዎ፣ ለውጡን እንዴት ታስበዋለህ? እንግዲህ ይሄ ለውጥ ለኢትዮጵያ ትልቅ ነገር የሚያመጣ፣ ኢትዮጵያውያኖችን እንደ አንድ የሚያስተሳስር፣ ያቺ የምንመኛትን ታላቂቷ ኢትዮጵያን ለመገንባት ያነሰንና ያጠረንን ጉልበት አንድ ላይ merge የሚያደርግ ትልቅ ለውጥ ነው ብዬ አስባለሁ እና ተለቅ ተለቅ ያለና ከፍ ያለ ነገር ይታየኛል ወደፊት። ዛሬ ያው ለውጥ ሲመጣ ያለው ነገር እንደተጠበቀ ሆኖ ነገ ግን ትልቅ ነገር እንጠብቃለን። እንግዲህ እኔም አስባለሁ።
በዚህ ለውጥ ደስተኛ ነህ?
Yeah፣ በጣም ደስተኛ ነኝ። ምልሽ እንዲህ አይነት ከዚህ ቀደም ስንሰራ፣ ስንጮህለት ወይም ደግሞ ስንናገር ወይም ስንመኝ የነበረውን ለውጥ ስናገኝ ደስተኛ ነን የምንሆነው። ኢትዮጵያውያን አንድ እንዲሆኑ የአንድነት ስሜት ነበረ ብዙ ስንል የነበረው እና እሱ ሲሳካ ደስተኝነቴ እንደኔ personally ወደር የለውም። ደስተኛ ነኝ በጣም።
ምን አይነት ኢትዮጵያን ትመኝ ነበረ? የጮከውስ ለምንድን ነው? ምን አይነት ጩኸት ነበር የጮከው? አልሰማንም።
ስንጮህ አክቲቪስት አይደለሁም actually፣ አርቲስት ስለሆንኩኝ እኔ ልጮህበት የምችለው መንገድ የራሱ። እኔ የምመኛት ኢትዮጵያ ይሄ አንገት የሚያስደፋው ድህነት ላይዋ ላይ ያልተሸከመች ኢትዮጵያን ነው የምመኘው እና ስራዎቼም ላይ፣ ከዚህ በፊት የነበሩት ስራዎቼም ላይ ስናገር እንደነበረው እንደሱ አይነት ኢትዮጵያ ነው የምመኘው እና ልማቷ በልማት ያደገች፣ ሰላም ያላት፣ በፍቅር በምናምን የምንኖረው ኢትዮጵያ ነው ስመኝ የነበረውና ስጽፍም ስሰራም የነበረው ይሄ ነው። ስንጮህ የነበረው የሚያልኩሽ ነገር ምንድን ነው? ብዙ የምንሰራባቸው መድረኮች፣ ብዙ ስሰራባቸው የቆየሁት መድረኮች የፖለቲካ ፓርቲ ማኒፌስቶና ምናምን ጉዳይ አይደሉም። Development፣ ልማት ላይ፣ እድገት ላይ፣ እውቀት ላይ፣ ጤና ላይ፣ እንደዚህ አይነት ነገሮች ላይ ነበር ስንሰራ የነበረው እና እሱ የተሟላላት ኢትዮጵያን ነው የምመኘው። ትሆናለች ብዬ የማስበው ደግሞ ትሆናለች፣ እርግጠኛ ነኝ።
እች የምትናፍቃትን ኢትዮጵያን ወያኔ ሲሰራው አልነበረ ወይ? መንገድ ሲሰራ አልነበረ ወይ? ጤና ጣቢያዎችን ሲሰራ አልነበረ ወይ? ሲሰራ ስለነበረ ለምን መለወጡን ፈለግ ብዬ ጠይቄ ነበረ።
ሲሰራ ነበረ። እንግዲህ እኔ እንግዲህ የተወሰኑ እኛ በምንሰራው ዘርፍ ላይ የተወሰኑ ስራዎች እየሰራን ነው እና መንግስትም እየሰራ ነበረ። ያለፈው መንግስት፣ አሁን ኢህአዴግ ነው ያለው፣ ግራ የሚያጋባ የቀድሞ ኢህአዴግና የአሁኑ ኢህአዴግ እያለን እንበለው ወይም እየሰሩ ነበር እና እዚህ አይነት ስራ ላይ እኛም እያገዝን ነበረ፣ እየሰራን ነበረ። እንደዚህ ያልኩሽ የልማቱና የምንናፍቃት ኢትዮጵያ ላይ በእሱ የተሰሩ ስራዎች አሉ። Physically የምናያቸው ነገሮች አሉ። ይሄ መንገዱ ምናምኑ እንደዚህ ግድቡ ወይም የተባሉት ነገሮች ምን ያህል ተሰርተዋል? በጣም ከባድ ነው። ግን አሁን ግን ትውልዱ ላይ ይሰራ እያልን ብዙ ነገር እንል ነበረ። አስተሳሰብ ላይ እንስራ እያልን ነበረ። እዚህ ላይ ነበረ ብዙ ነገር እየተሞከረ ያለው እና አሁን እሱንም ያካተተ ስራ ነው እየተሰራ ያለው አሁን። ስለዚህ ትውልዱ ላይ የሚሰራ ነገር ከፍ ካለ ያችን የምናፍቃትን ኢትዮጵያ እናገኛለን ብለን እናስባለን። ምናልባት ክፍተት የነበረው ከዚህ ከመንገዱ፣ ከህንፃው፣ ከድልድዩ፣ ከምናምኑ ባለፈ ህብረተሰቡ ላይ ያለው ነገር የሚለው ነበር። እሱን አሁን የሚሞላ ነገር ከተገኘ አሁን የምናየው ነገር እሱ ስለሆነ ከፍ ያለች ኢትዮጵያን የምንናፍቃትን እናገኛለን ብለን እናስባለን።
በለውጡ ደስተኛ እንደሆንክ ነግረኛል። በለውጡንም ትፈልገው እንደነበረ እንደዛውም ነግረኛል።
ጥሩ ነው። ነገር ግን ለውጡን ለምን እንደፈለግከው አልነገርከኝም። ወያኔ እንዲሄድ የፈለግክበት ምክንያት ምንድን ነው? ጠብ አልነበራችሁም? በጥሩ ሁኔታ አብራችሁ ስትሰሩ ነበረ እና ለምንድን ነው ለውጡን የፈለግከው? በግል ምን ከፋ?
እኔ የመንግስት የምናምን ለውጥ አይደለም፣ የሀገርን ለውጥ ነው እያልኩሽ ያለሁት። የሀገርን ለውጥ ነው የምፈልገው፣ የመንግስት መለወጥ አይደለም።
አይ መጀመሪያ ኢትዮጵያ በለውጥ ጎዳና ላይ ናት ብዬ መንደርደሪያዬን ጀምሬ ስለነበረ ነው።
ኢትዮጵያ የምትባለው sure፣ ምክንያቱም እኛ የምንፈልጋት ኢትዮጵያን ያልኩሽን ኢትዮጵያ ለማግኘት መጀመሪያ እኛ መለወጥ አለብን ነው። አስተሳሰባችን መለወጥ አለበት ነው። ሁላችንም እጅ ለእጅ መያያዝ አለብን፣ አንድ መሆን አለብን ነው። እሱን ነው የምንፈልገው። ስለዚህ ከእሱ አንጻር ብዙ ክፍተት ነበር ያኔ ሰው። አሁን ደግሞ መልካም ነገር ነው ያለው። እንግዲህ አንድ መሆን፣ ከዳር እስከ ዳር አንድ መሆን ይሄ ትልቅ ነገር ነው። እንግዲህ ከእሱ አንጻር ነው እያልኩሽ ያለሁት።
እኔ ግን የጠየቅኩት በመጀመሪያም እንደተናገርኩት መንደርደሪያዬን አድርጌ የነበረው ለውጡን እንዴት ታየዋለህ? ለውጥ ላይ ናት ብለህ ታስባለህ የሀገሪቱ ከአዲሱ ጠቅላይ ሚኒስትር ጋር በተያያዘ? አዎ ለውጥ ላይ ናት አልከኝ። ለውጡን ትፈልገዋለህ ወይ? አዎ እፈልገዋለሁ። ለምን ፈለግከው? ምን ከወያኔ ጋር ምን ችግር ተፈጠረ? ሰላም ነበራችሁ ብዬ ነው። እሱን አልመለስክም።
ከወያኔ ጋራ የሚለው ከመንግስት ጋራ ብለን ብናስተካክለው ለእኔ ከመንግስት ጋራ ባለን ነገር እንሰራ ነበር። እኛ event organize የማድረግ ስራ ነው። Event organize ምን ማለት ነው? ይሄ ሁነቶችን የማዘጋጀት፣ ለምሳሌ አንድ መድረክ ይዘጋጅና ይሄንን መድረክ ምሩልን ነው። ስራው የኛ አይደለም። ስራው የመንግስት ነው። መንግስት ለምሳሌ መብራት ልሰራ ነው፣ ውሃ ልሰራ ነው፣ መንገድ ልሰራ ነው። ስለዚህ ይህንን launch እናደርጋለን፣ ይህንን ልናስመርቅ ነው፣ ይህንን ስሩልን ሲባል በዛ frame ውስጥ ሆነን ነው የምንሰራው። እና ይሄ ብቻውን በቂ አይደለም። ሰውም ላይ መሰራት አለበት። ሰው ላይ መሰራት አለበት ሲባል አንድ መሳሪያ ሊሆን የሚችለው በእኛ አቅም የጥበብ ስራዎች ነው ሊሰሩ የሚችሉት። መምህራኖችም ሌሎችም ይህንን እንግዲህ ትውልድ ቀርጾ የሚችሉ በየደረጃው በርካታ ሰዎች አሉ፣ የሃይማኖት ተቋሞችንም ጨምሮ። ነገር ግን የጥበብ ሰዎችን በተመለከተ እኛ ይሄንን እንስራ የምንለው ነገር ብዙ ፈቃደኝነት አልነበረም። እንዳየሽው ባለፈው ዘመን የዚህ የ art ኡ ወይም የጥበቡ ዘርፍ በጣም የተጎዳ እና ምንም ትኩረት ያልተሰጠው የእንጀራ ልጅ አይነት ነገር ነበረ እና ይሄንን ነው እንትን ስንል የነበረው። አሁን ያለው ደግሞ መንግስት ይሄንን በደንብ ካስተካከለልንና ጥሩ ነገር ካደረገልን ተስፋ አለን የምንለው ከዚህ አንጻር ነው እንጂ ይሄኛው ልክ አይደለም፣ ይሄኛው ልክ ነው የሚል ነገር አይደለም።
ይህ ነው እኔ በቀጥታ የጠየቅኩት። አሁንም ምናልባት ተመልካቾቼን ላለማድከም ብዬ ነው። ወደ ሌላ ጥያቄ እንሂድና ምናልባት እየተሽከርከረን ስንመጣ እዛ ውስጥ እናገኘዋለን። እኔ እንኳን በቀጥታ ጠይቄ የነበረው ከህወሓት ጋር ምንም የሚያጣላችሁ ነገር አልነበረም። ለውጡን አንተ የምትፈልግበት በግልህ በተለይም የጠቅላይ ሚኒስትሩ መምጣት አለመምጣት ብዙም ደንታ የሚሰጥ ስለማይመስለኝ ነው። ምክንያቱም ግጭት አልነበራችሁም፣ ኩርፊያ አልነበራችሁም ከህወሓት ጋር እስከምናውቀው ድረስ ከህወሓት ባህሪም ተነስቼ ነው። ለማንኛውም እየተሽከረከርን ወደ ጥያቄዎቼ እንደገና ትመለስልኛለህ ብዬ አስባለሁ። አፍሪካ ጣፈጠች ወደሚለው ማስታወቂያ እንመለስ። የስኳር ፕሮጀክትን ለማስታወቅ ይሄ ፕሮጀክት ደግሞ ብሩ ተበልቶ መና ሆኖ እንደቀረ ታውቃለህ። ምን ይሰማል?
ምንድነው
ክልሎችንም ማጣፈጥ አልቻለም ስኳሩ።
እንኳን አፍሪካን አስታውሳለሁ። ይሄኛው I think ሁለተኛው የ transformation እቅድ ላይ ያልነው ይመስለኛል መድረክ ላይ ካልተሳሳትኩኝ። ምንድነው ቅድም እንዳልኩሽ ነው። አሁን event organize ስናደርግ ሁለተኛው የ transformation እቅድ ስንሰራ ከሚሰሩት ነገሮች አንዱ ብዙ በርካታ የስኳር ፋብሪካዎች ኢትዮጵያ ውስጥ ሊከፈቱ ነው። ስለዚህ የስኳር ኮርፖሬሽን የሚባለው መስሪያ ቤት ይሄ ይነገርልን ብሎ ብዙ ገጽ ወረቀት ነው ያመጣልን መድረኩን እኛ ስንሰራ ማለት ነው። እና ምንድነው ይሄ ስኳር? በመጀመሪያ ደረጃ ይሄ ስኳር በትክክል ይሄ ፋብሪካ ይሰራል ወይ? አዎ ይሰራል። ይሄ ልንሰራ ነው። ከዛስ ጠቀሜታው ስንል ይሄ ለምስራቅ አፍሪካ ሁሉ ኤክስፖርት ተደርጎ ሊጠቅም የሚችል ብዙ የውጭ ምንዛሬም ሊያስገኝ የሚችል እንደዚህ ነው ተባለ። ሰው እንደዛ ከሆነ መድረክ ላይ ስለ ስኳር ልናወራ የምንችልበት፣ ስለ ስኳር ኮርፖሬሽን ልናወራ የምንችልበት ምናልባት 2 ደቂቃ ነው ያለው። በዛች 2 ደቂቃ ውስጥ የድርጅቱን ይሄን ያህል ሰራተኛ ቀጥራለሁ፣ ይሄን ያህል እንትን በዚህ square meter እንዲህ አደርጋለሁ ምናምን የሚለውን እኛ ልናወራ አንችልም። እንደውችን ትንሽ አጣፍጠን እንዴት እናቅርባት ስንል አፍሪካ ልትጣፍጥ ነው ብለን አቀረብን። ይሄ ደግሞ የእኛ ቋንቋ ነው። ያምን እኛ በዚህ ልክ ነው ልናወራ የምንችለው። ምክንያቱም ዘገባ አይደለም የምናቀርበው፣ ሪፖርት አይደለም ወይ እንደዚህ አይነት ነገር አይደለም እኛ የምንሰራው። ሰው አፍሪካ ልትጣፍጥ ነው የሚል ነገር አመጣ። ምክንያቱም ወደ 13 ወር እንደዚህ 10 ከዛ በላይ የሆኑ የስኳር ፋብሪካዎች ከተሰሩ በደንብ ኤክስፖርት ልናደርግ ነው፣ አደርጋለሁ ብሏል። አፍሪካ ልትጣፍጥ ነው ብሏል። የኢትዮጵያ ስኳር ኮርፖሬሽን ነው ያልነው፣ እኛ አይደለንም። ሰራዊት የስኳር ፋብሪካ የለውም። ስለዚህ በዚህ ልክ ነው ያቀረብነው መድረክ ላይ ያቀረብነው። ስኳሩ ፋብሪካው ተሰራ አልተሰራም፣ እንደተባለው ለአፍሪካ በቅቷል ወይ ለእኛስ የሚለው እሱ የእኛ ጉዳይ አይደለም። እሰራለሁ ብሏል ያልነው የስኳር ኮርፖሬሽን የሚጠየቅበት ጉዳይ ይመስለኛል። እኛ ግን እንደ ማስታወቂያ ስንሰራ
የማስታወቂያ ግነት የሚጠበቅ ነው። የማስታወቂያ ባለሙያ ስለሆንክ ግነቱ የሚጠበቅ ነው። እናንተ ግን ያደረጋችሁት እንወዳታለን የምትሏትን አገር ነው የዋሻችሁት ከህወሓት ጋር ሆናችሁ እና ምን ይሰማል ብዬ ጠየቅኩ። ለዛ ነው ፕሮጀክቱ ተበልቶ መና ሆኗል።
አይደለም፣ እሱ የኛ እንትን ስላልሆነ ነው።
የእናንተ ነው አላልኩም።
አዎ
የማስታወቂያ ባለሙያ ስለሆንክ ግነቱ ይጠበቃል። ማጋነኑ አፍሪካም ዓለምም ጣፈጠች ቢባል፣ ነገር ግን እንደ ሀገር ደግሞ አሁን ምን ይሰማል ፕሮጀክቱ መና ሆኖ በመቅረቱ?
እሱ ነው መሆን ያለበት ጥያቄው ይመስለኛል። ምክንያቱም በጣም ልብ የሚነካው ነገር ስኳር ብቻ አይደለም፣ በጣም በርካታ ነገሮች እንዲህ ልናደርግ ነው፣ እንዲህ ነው፣ እንዲህ ነው ተብሎ የቀሩና የመከኑ ነገሮችን ሳይ በጣም ልብ ይነካል፣ ያሳዝናልም። የሚያሳዝነው ነገር እሱ ነው። እንደዚህ ብለን ተናግረን እንዲህ ብለን ጓጉተን እኛም እኮ እንደ ህዝብ እኮ ነው የምንጓጓው። ምክንያቱም እንደ ህዝብ ነው የምንጓጓው።
እንደዚሁማ እንዴት ጓጓላችሁ? ሰራዊት ያው ክፍያችሁን ብላችሁ ነው እንጂ ከፍተኛ በጀት ስለሚመደብላችሁና ከህወሓት ጋር አብራችሁ ስለምትሰሩ ነው እንጂ ሀገርንም ህዝብንም ከህወሓት ጋር ሆናችሁ የዋሻችሁት።
ምክንያቱም ይሄን
አሁን ወቀሳው ቅሬታው እንደዛ አይደለም።
አደል እኔ አሁን ይሄ ህወሓት የሚለው ነገር እኔ ብዙ ስለማይገባኝ ነው። ምክንያቱም መንግስት
ህወሓት ነው አድራጊ የነበረው በ27 ዓመት ጊዜ ውስጥ ነው። መንግስት ልለው አልችልም። በ27 ዓመት ጊዜ ውስጥ አድራጊ የነበረው፣ ሲሰራ የነበረው፣ የበላይ የነበረው ህወሓት ነው። ከህወሓት ጋር ነው እናንተም የተባበራችሁት።
ሀገረ መንግስቱንም ሲመራ የነበረው ኢህአዴግ የሚባል ድርጅት ነው። ዞሮ ዞሮ መንግስት የሚባለው
አድራጊ የነበረው ግን ህወሓት ነበር።
it could be ነው ሊሆን ይችላል።
የበላይ የነበረው ህወሓት ነበር።
እኛ ጋር ግን መጥቶ እኔ እንትኔ የፓርቲ ፕሮግራም እንትኔ ይሄ ነው ምናምን የሚል ነገር አይደለም። እሱን አንሰራም፣ በፊትም ተጠይቀንም አልሰራንም። እሱን እኛ ያልነው ማንም ይሁን ማን ኢትዮጵያ ለምትባል ሀገር ይሄን ያህል የስኳር ፋብሪካ ልሰራ ነው ሲል ደስታ ነው የሚሰማን።
ግን እኮ የዚህን ያህል ግነት መጠቀም ነበረባችሁ ወይ?
ደስታ ስለሚሰማን
ምክንያቱም ይሄ ምናልባት የቢራ ማስታወቂያ አይደለም፣ ሰው በቀላሉ ዝም ብሎ የሚያየው ወይም ደግሞ የናፕኪን ማስታወቂያ አይደለም። አገራዊ አጀንዳ ውስጡ ያለው እውነት የሚመስል ደግሞም እናንተ በቴሌቪዥን ስትነግሩት ገጠሬውም ከተሜውም እንደዛው እውነት በሚመስለው ሁኔታ ነበረና አንደኛ መጠቀሚያ ሆነናል ብለህ ታስባለህ ወይ? ሁለተኛ ስትጸጸታለህ ወይ በዚህ ፕሮጀክት? አሁንም ደግሜ ካልተናገርኩት መና ሆኖ መቅረትና ተከፍሏችሁም ስለሰራችሁ።
ያ ተከፍሎ ነው የሰራ ነው። ምክንያቱም የምንሰራው ስራ ላይ እንደው የተጋነነም ባይሆን ለዛ የሚያስፈልገው ክፍያ ተከፍሎ ነው የሰራ ነው። በጣም በርካታ ባለሙያ ሆኖ ነው የሰራው። እኛ ግን ይሄንን የስኳር ፋብሪካ ልንሰራ ነው ከተባለ ልክ እንደ ሌላው ማስታወቂያ ማየት ነው። ሌላው ድርጅት አስተዋውቁልን ሲለን ለምሳሌ ባንኮችን እናስተዋውቃለን። ባንኮች አስተዋውቁልን ሲሉን 3500 የአክሲዮን ባለቤቶች አሉን ሲባል እነዚህ አክሲዮን ባለቤቶች ፍራንኩን ከየት አምጥተው ነው አክሲዮን ያቋቋሙት፣ የት ናቸው ያሉት ሰዎቹ ምናምን ልንል አንችልም። ይሄንን ልናደርግ ነው። 160 branch አለን ወይም ደግሞ ቅርንጫፍ አለን ካለን አንድ ባንክ 160 ቅርንጫፍ እንዳለውና እንደሌለው ማህተም አድርጎ ብቻ በወረቀት ነው የሚሰጠን እንጂ 160 ቅርንጫፎች እየዞርን አንቆጥርም። ልክ እንደዚህ ነው።
የአዋሽ ባንክ በጣም brand እንደነበራችሁ ይታወሳል። በዚህ ማስታወቂያችሁ ምንም ብትሉ ሰው ቅሬታ እንደሌለው ይታወቃል። Commercial ነው። በዚህ በንግድ ማስታወቂያዎች ላይ ማንም ወደ እናንተ ቅሬታ ይዞ አይመጣም።
Of course
1000 አክሲዮን ባለቤቶችም ቢኖሩ ቅሬታ ይዞ አይመጣ።
በዚህኛውም ቅሬታ እኛ ላይ ሊመጣ አይችልም።
እንደ ሀገር ግን ሀገር ዋሽታችኋል። አፍሪካ ጣፈጠች ብላችሁ አገሬን እወዳለሁ ስላልከኝ ነው።
እኛ actually ልክ ነሽ፣ በጣም ትክክል።
ምናልባት አገሬን እወዳለሁ ባትለኝ እንደዛ አልጠይቅህም። አዎ እሺ።
ሀገሬን ከምንም በላይ ምንድን ነው ያለው እኛ አፍሪካ ልትጣፍጥ ነው። አፍሪካ አልጣፈጠችም፣ ስኳሩ የለም እኮ ነው የምጣፍጠው።
ክልልም አልጣፈጥም፣ አልተሻገርም።
እና አፍሪካ ልትጣፍጥ ነው። ይሄ ስኳር ፋብሪካ ተግባራዊ ሆኖ ቢሰራ ኖሮ ነገርኩሽ፣ እዛ ላይ ከ60 እና ከ70 ገጽ በላይ ነው የሰጡን።
እሱን ስትመለከችው ይህንን እኮ ስንል እኮ ሚሊኒየም አዳራሽ ነው የሰራነው አስታውሳለሁ። ከ20,000 ሰው በላይ እኮ በከፍተኛ እንትን ተቀብሎታል እኮ። እኛ አይደለንም ያልነው፣ የአፍሪካ ልትጣፍጥ ነው፣ ይህን ያህል ስኳር ፋብሪካ ሊመሰረት ነው ብሏል የኢትዮጵያ ስኳር ኮርፖሬሽን። ያንን ያደረስነው እኛ መልእክት ነው ያደረስነው። ያንን መልእክት ያደረስነው እኛ አይደለንም። እኔ ስኳር ፋብሪካ ልመሰረት ነው ልገነባ ነው አይደለም ያልኩት፣ ወይም ደግሞ ይህንን የስኳሩን ያቀረበው ልጅ ሌላ ሰው ነው። Anyways የተባለው ስኳር ፋብሪካ ሊገነባልን ነው፣ እልል በሉ፣ ደስ ብሎናል፣ ደስ ይበላችሁ ነው። ሳይገነባ ሲቀር ግን ልብሽን ዝቅ ያደርጋል። እንደ ማንኛውም ሰው ነው። እኛም ሚዲያ ላይ ሰማ እንዲህ በሉ ተብሎ ወረቀት ተሰጥቷል። አለን እኮ ፋይላችን በትክክለኛ ፋይል። ሳይሰራ ሲቀርና not only ስኳር ፋብሪካ ሌላም ብዙ ነገሮች ስታይ ግን ያማል። እሱ እኔ ማስታወቂያውን ስለሰራው ስላልሰራሁት አይደለም፣ እንደ ኢትዮጵያዊነትም ያማል። እንዲህ ሆኖ ተብሎ ሳይሆን ሲቀር ከዚህ በላይ የሚያሳምም ነገር የለም።
መልካም። ወደ ሌላው በጣም ግነት ወደ ተሞላበት ሌላ ማስታወቂያ ላይ ነው። ሻማ ለልደት ነው የሚለው ማስታወቂያ ነው። ከዚህ በኋላ ሻማ ለልደት ነው፣ መብራት አይጠፋም ተብሏል።
ሻማ ለልደት ይሄም እንደዚሁ ነው፣ ተመሳሳይ ነው። የኢትዮጵያ ሕዝብ ከኩራዝ ጋር ጋብቻ የለውም። አሁንም በእርግጠኝነት እናገራለን። ኩራዝን ወዶ አይደለም፣ ለብርሃን ነው የሚጠቀምበት። መብራት ከበራለት ኩራዝን ሙዚየም ሊያስቀምጠው ይችላል፣ ሊጥለውም ይችላል። ሻማን ደግሞ ለ birthday ለምናምን ብቻ ሊበራ ይችላል። መብራት ባለበት ሀገርም ሻማ ስለሚበራ ለልደት ሰው ሻማ ለልደት ይሆናል። ኩራዝ ሙዚየም ሊገባ ነው ብሏል የኢትዮጵያ መብራት ኃይል ኮርፖሬሽን። ምክንያቱም ሰራዊትና ሙሉ ዓለም አይደሉም ይሄንን የሚሉት፣ እሱ ነው ያለው። እኛ አገላለጻችን ነው። እንደ መናገር ሙሉ ዓለም ይሄንን ስታቀርበው ማለት ሁሉ አልቻለችም ነበረ። አምን የህዝቡ ጭብጨባና እንትን፣ ምክንያቱም ይሄንን ብለዋል ነው ያልነው። So በዛ ልክ አቀረብ ነውና በኋላ መብራት እንደዚሁ ብልጭ ድርግ የሚላል። Actually እዛ ጋር የሆነ ነገር ብለን ነበር። ምንድን ነው ያልነው? ሊነጋ ሲል ግን ሊነጋ ሲል ይጨልማል ብለናል በአንድ ጊዜ። ምክንያቱም ቤታችን እንደሄድን በማግስቱ መብራት እንደማይመጣ ስለምናውቅ፣ ግን ይሄ መብራት አሁንም እየጠፋ እንትን እየሆነ ስንቸገር እኔ ራሴ እናደድ ነበር። መብራት ሲጠፋ እቺ ሙሉ ዓለም እንደዚህ ብላ ሁሉ እላለሁ ራሳችን ብለን። ምንድነው ማን ያለን? የኢትዮጵያ መብራት ኃይል ኮርፖሬሽን አልሰራውም። እንግዲህ እሱ የእሱ ጉዳይ ስለሆነ
መልካም። ከዚሁ ጋር ስታኬ እንግዲህ አገሪቱ በነበረው ገዢ መንግስት አጥንቷ ተግጧል፣ ስጋዋም ተበልቶ ተግጣለች። ጥቂቶች ሲበለጽጉ የሚራቡባት፣ ብዙዎች የሚራቡባት፣ ሚሊዮኖች የሚሰደዱባት፣ በየበረሃው ላይ የሚሞቱባት አገር ናት ሆናለች ኢትዮጵያ። ከዚሁ ከህወሓት ጋር በነበራችሁ ጋብቻና ህወሓት ስለሚወዳችሁ አነሰም በዛም ተከፋዮች ነበራችሁ። ማስታወቂያም ቢሆን ምን ይሰማሃል ነው አሁንም ደግሜ የምጠይቅህ። ምክንያቱም ብዙ ነገሮች ወደ አደባባይ እየወጡ ነው። ብሮች በግለሰቦች እጅ እና በባለስልጣኖች እጅ ውስጥ ገብተዋል። 5 ብርም ሆነ 5 ሚሊዮንም ብር ሆነ ከዚህ ተከፋይ ነህ። ምን ይሰማሃል?
እኔ
ፕሮጀክቶቹ በሙሉ ውሸት ስለነበሩ
ፕሮጀክቶቹ fail ያደረጉት፣ አዎ ያልተሳኩትን ፕሮጀክት በተመለከተ ከፍተኛ የሆነ ቅሬታና ሀዘኔታ ነው ያለብኝ።
ወይም ስላልተሳኩ። አዎ
ቅድም ነግሬሻለሁ። ይሄንን ፕሮጀክቶቹ ባለመሳካታቸው እና ባለመሰራታቸው፣ በተባለው ልክ ባለመሆናቸው፣ ነገር ግን ተከፋይ ሆነናል የሚለው ነገር እኛ እንደውም በሰራነው ልክ ክፍያ አልተከፈለንም ብለን ነው የምናስበው።
ማስታወቂያው በነፃ ነበር።
Of course ማስታወቂያ ይከፈለናል። የምንሰራው ስራ ሌላውን እንደምናስከፍለው እንደውም የመንግስት የሆኑትን ስራዎች ስንሰራ ስሩልን ተብሎ ተጠይቀንም ወይም ደግሞ እኛ መስራት አለብን ብለን በራቸውን አንኳኩተን የምንጠይቃቸውንም አንዳንድ ጉዳዮች ምናልባት በኋላ ካነሳሽው ማነሳዋለን። እሱን ስንል ለዛ የሚገባንን ክፍያ ነጋዴዎቹ ከሚከፍሉን በታች ነው ለኛ የሚከፍለን። ምክንያቱም ምንድነው እያለ ያለው ይሄ የመንግስት ጉዳይ ነው፣ ይሄ የሀገር ጉዳይ ነው። ስለዚህ ይህንን በዚህ ልክ ልትሰሩ ትችላላችሁ ነው። ያ ለሰራ ነው የተከፈለን ነገር ነው። ያ የተከፈለን ነገር ደግሞ እንደሌላው እንትን አላደረገንም፣ የበለጸገ ሀብታም ምናምን አላደረገንም። ምክንያቱም እኔ እንግዲህ እዚህ ዘርፍ ላይ ከ80 ጀምሮ እዚህ ዘርፍ ላይ ነው ያለሁት። ወደ 31 ዓመት ሰርቻለሁ ይህንን ስራ። ምናልባት ባንቺ እድሜ ይሄንን ሁሉ ስራ ሰርቼ 31 ዓመት ሙሉ እንግዲህ አሁንም እንዴት እንደምንኖር እናውቃለን። በሰራነው ልክ ቢሆን የት ነበረ መድረስ ያለብን? ሰው ለሰራነው ስራ ክፍያ ተከፍሎ ልክ አንድ ወርክሾፕ ሲዘጋጅ ለድግሱ፣ ለእንጀራው፣ ለወጡ፣ ለምናምኑ እንደሚከፍሉት እኛ መድረክ ላይ ወጥተን ለምንሰራው ስራ ክፍያዎች ተከፍለውናል። ያ ክፍያ ለባለሙያውም የተከፈለው ክፍያ በቂ አይደለም። ለብዙ ሰው የተከፈለ ክፍያ በቂ አይደለም። ስለዚህ ለሰራነው ስራ ተከፍሎናል፣ በቂ ነገር ተከፍሎናል ባይባልም የተከፈለን ክፍያ አለ። በሱ እኔ ከሱ ይልቅ የተባለው ነገር ባለመሰራቱ ነው በጣም ማዝነው፣ እጅግ በጣም ማዝነው በሱ ነው እንጂ ለእኔ የተከፈለኝ ስራ ደሞዜ ነው የተከፈለኝ፣ ማንኛውም ሰው እንደሚከፈለው።
የስራ እድሎችን በቀላሉ ህወሓት ከፍቶላችሁ ነበረ። ይህን በር የከፈተላችሁ በምን ምክንያት ነው? የተሻለ ችሎታ አለኝ ብለህ ታስባለህ? ከሁሉም አርቲስቶች ወይም ከማስታወቂያ ባለሙያዎች በችሎታዬ ነው ወይስ ህወሓት ስለሚወደኝ ነው ብለህ የምታስበው?
እኔ እንግዲህ ይሄንን የምለው ምንድን ነው፣ ወደዚህ ዘርፍ የመጣ ነው እኛ ታዋቂ ከሆነን በኋላ ነው ወደዚህ የመንግስት ስራዎችን ምናምን ምናምን እንድንሰራ መንግስት የጠየቀን። እኔ ይሄንን እንደዚህ ብዬ ብናገር ደስ ይለኛል። ምክንያቱም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ምናምን ሚኒስትር ተብሎ ማህተም እየተደረገበት ህወሓት ነው የሚለው ነገር፣ ህወሓት እንደ ከፍተኛውን ቦታ ይዞ ነበር የሚለው እሱን ተስማምተን ማለት ነው። ወደዚህ ጉዳይ ስንመጣ እኔ የኢትዮጵያ ሕዝብ ያወቀኝ በዚህ በመንግስት የልማት ስራዎች ላይ አይደለም። መጀመሪያ ያወቀኝ እኔ አክስትና አጎቶቼን በደንብ አያውቁኝም ነበረ። አብይ ዘርጋው የሚባል ትልቅ የሬዲዮ ድራማ ነበረ፣ መላው የኢትዮጵያ ሕዝብ የሚመለከተው። እድለኞችም ነበረን። 4 ሰዓት ላይ ምንም ነገር በሌለበት ቴሌቪዥን የለም፣ ሌላ ሬዲዮ ጣቢያ የለም፣ ምን የለም። ልክ 4 ሰዓት ተኩል ላይ እስከ 5 ሰዓት የእኛ ፕሮግራም ነበር የሚቀርበው። ሸምጋይ የሬዲዮ ድራማ ከአፍለኞች ጋር የምንሰራው አብይ ዘርጋው የሚለው play ነው ከህዝቡ ጋር ያስተዋወቀኝ። ከዛ በኋላ እነ ዳግማዊትን እነ ምናምን ሰራን። ሰማያዊ ፈረስ የሚለው በአባይ ጉዳይ ላይ የተሰራው ፊልሜ ግን በጣም ትልቅ አነጋጋሪና ተወዳጅ ነበረ በወቅቱ፣ ምናልባት አንድ 10 ምናምን ዓመት ይሆናል። እና ያ በጣም ተወዳጅ ከሆነ በኋላ ብዙዎች ትኩረት ሳብን እኛ፣ ምክንያቱም እንትናችን ዝናችን ከፍ እያለ መጣ። ከዛ በኋላ ማስታወቂያዎች ደግሞ መስራት ጀመርን። ማስታወቂያዎችን መስራት በደንብ የጀመርነው እዛ ውስጥ የገባነው ከዛ በኋላ ነው። ልክ ሌላው ሰው ትኩረት እንዳደረገብን መንግስትም ትኩረት አደረገብንና ለምን ይሄስ ለዚህ ሳይሰሩም የሚለው ጥያቄ መጣው ከዛ በኋላ ነው። የ2000 ላይ ሚሊኒየም ኢትዮጵያ ሲከበር፣ የኛ የኢትዮጵያን ሚሊኒየም ሲከበር የአዲስ አበባ ሚሊኒየም ኮሚቴ የሆኑ አርቲስቶች ሲመረጡ ከተመረጡት አንዱ አርቲስት ነው የነበርኩኝ። እና እዛ ጋር እንግዲህ ጀመርን። ከዛ በኋላ of course አሁን እኔና ሙሉ አለም በማስታወቂያ ላይ ዝነኞች ነበራችሁ ወይ ካልሽን
አይ ዝነኞች ነበራችሁ አላልኩም።
ምንድን ነው ያልሽው?
ያው ህወሓት ስለሚወዳችሁ እድሉን ከፈተላችሁና ሰጣችሁ እንጂ እናንተም ደግሞ ጋብቻውን ጥምረቱን ፈጠራችሁ እንጂ ማስታወቂያ ስለሰራው ነው ያገኘሁት ስላልከኝ ነው።
እኛ ህወሓት እንግዲህ
ሌሎች የሰሩ ሰዎች ለምን ወደ አንተ አልመጡም?
አይ ሌላ ጥምረት የለን።
ወደ አንተ
እኛ ከህወሓት ጋራ ወይም ደግሞ ከሌላ ከፓርቲዎች ጋር ሌላ ጥምረት የለንም።
ያው ለእነሱ ነው የምትሰሩት ብዬ ነው።
ልክ እነሱም በሰው የተቋቋሙ አይደሉ?
የህወሓት ፕሮፓጋንዳ ነበር እኮ አፍሪካ ጣፈጠችና መብራት
በሰው ሻማ ለልደት ይሆናል። አዎ እኔ የመንግስት አዎ
ኩራዝ ሙዚየም ይገባል የሚለው የህወሓት ፕሮፓጋንዳ ነበረ። ስለዚህ እሱን ነው ያደረጋችሁለት እኮ ስትሰሩለት የነበረው። ስለዚህ
ስኳር ፋብሪካ ልናቋቁምላችሁ ነው፣ ለኢትዮጵያ ስኳር ፋብሪካ ሊቋቋም ስለሆነ እናንተ ስለሆናችሁ እዚህ የማስተዋወቁ ነገር ላይ አሁን ያላችሁት ወደፊት የመጣችሁት እንትኖች አክተሮች፣ ስለዚህ በእናንተ ሙያ አድርጋችሁ ንገሩልኝ ሲል እንዴ ስኳር ፋብሪካ ሊሰራ እስር ቤት ሊሰራላችሁ ነው ብለን እንኳን አልተናገርንም። ስኳር ፋብሪካ ሊሰራላችሁ ነው፣ መብራት ሊበራላችሁ ነው እኮ የተባለው። መብራት ሊጠፋባችሁ አልተባለም። ስለዚህ እንዲህ ሲባል እሱ ብቻ አይደለም፣ መንገድ እንደዚህ ሊሆን ነው የተባለውን ነገር እኮ በእልልታና በፉጨት በጭብጨባ እኮ ነው ሰው ሁሉ ሲቀበል የነበረው። እኛም ልክ እንደዛው የተቀበል የአባይ ግድብ ይሄ ለዘመናት እንትን በቅኔና በምን ስንሰድበው የነበረውን እንትን ልንገድብላችሁና እንደዚህ ሊደረግ ነው ሊገደብ ነው ሲባል እኮ እዛ ላይ ፊት መሪ ሆኖ መስራት ከህወሓት ከብአዴን ከምን ከምን ጋር የሚያያይዘው ነገር አይመስለኝም። እኔ ለሀገራችን የሚሰራ ስራ ነው። አሳቅሽኝ እንጂ እንደዛ።
እሺ፣ ወደ ጥያቄዎች እንደገና ስመለስ የህወሓት 40ኛ ዓመት ላይ የህወሓትን 40ኛ ዓመት በደንብ አድርጋችሁ ደግሳችሁ ተከትላችሁ ሄዳችሁ የነበረበትን ህወሓት እያያችሁ የወታደር ልብስ ለብሰህ አንተም የፊት ፊት አውራሪ ሆነ የህወሓትን 40ኛ ዓመት አክብረሃል። በሰዓቱ በህወሓት የሚሰቃዩ ሺህ ሰዎች በእስር ቤት ነበሩ። በህወሓት አመራር የትም ደማቸው የፈሰሰ በጣም ብዙ ሰዎች ነበሩ። እንደ ከብት የታጎሩም ሺህ ሰዎች እንደዚሁ በሀገሪቱ ነበሩ። የኢትዮጵያ ሕዝብ ላይ መሳለቅ ነው። የህወሓትን 40ኛ ዓመት ስታከብር ሄደህ
አዎ ይሄ በትክክል እንደውም በዚህ አጋጣሚ የኢትዮጵያ ሕዝብ በደንብ እንዲረዳልኝ የምፈልገው ይህንን ቴሌቪዥን የሚመለከት ሰው የምፈልገው ነገር ነው። ምክንያቱም አንቺም ስትይ አሁን ያው አንቺም እንደ ሰው የሰማሽው ነገር ስለሆነ ይመስለኛል ፊት አውራሪ ሆነ እንደዚህ ሆነ ምናምን የምትይው ነገር እንደሱ አይደለም የሆነው።
አይ አይችልም።
እንደ ማንኛውም አርቲስት አስታውሳለሁ፣ ጊዮን ሆቴል ነበረ። ጠሩን፣ ስብሰባ ብለው ስብሰባ ተብሎ ተጠራን። የህወሓት አመራሮች ነበሩ። ስብሰባ ተጠራን እና ብዙ አርቲስት ነበረ፣ በጣም በርካታ ቁጥር ያለው አርቲስት። እና ተሰብስበን ምንድን ነው ያሉት፣ 40 ዓመታቸው ከመድረሱ በፊት ማለት ነው፣ የህወሓት 40 ዓመት ሊሞላን ነው፣ 40 ዓመት ሊሞላን ነው። ስለዚህ ይሄ 40 ዓመት ሲሞላን የነበርንበትን ነገር ተመልከቱ እና እዚህ ውስጥ ብዙ ደራሲያን፣ ጸሐፊያን፣ ሰዓሊያን፣ ብዙ የጥበብ ሰዎች አላችሁ፣ እዩትና ከዛ በኋላ የተሰማችሁን ነገር ጻፉት፣ በሉት፣ ግጥምም ዜማም እንደፈለጋችሁ በሉት። ሄድን። ሽሬ ነው መጀመሪያ ሄድነው። ሽሬ ወሰዱን። ከሽሬ በኋላ በመኪና ነው ወደ ደደቢት ሄድነው። ወደ 7 ይሁን 8 ወይም ከዛ በላይ መኪና ነበር። ከዛ በላይ 7 8 መኪና የሚሆን አርቲስት ነው እዛ የተሰበሰበው። ተያይዘን ሄድነው። እንደ ማንኛውም ተጠሪ ነን። አሁን እኛ ምንድነው በፊት እንትን ስለሆንን እንግዲህ እነሱ ያስተባበሩት ነው ምናምን የሚል ብዙ ወሬ ስላለ ነው። ግን ይሄ ሁሉም ነገር አለ። አስተባባሪዎች ሁሉም ሌሎች ናቸው። እከሌ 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 ነበሩ ማለት ይቻላል። ሙዝም ማርም ቆሎም ውሃም ሲያድሉ ነው የነበሩት። አስተባባሪዎቹ ሌሎች ናቸው። ግን ያው የኛ ፊት እንግዲህ ትንሽ ታዋቂ ስለሆነ መሰለኝ።
አይ ልብሱም
ከዛ በኋላ ልብስ ተሰጠን።
አዎ
Feel እንድታረጉት የነበረውን ነገር ልብስ ተሰጠን። ይሄ ሽርጡም ኮፍያውም ካኪውም ተሰጠን። ተጭኖ ሄደ። ጠቅላላ ወደ 7 8 አርቲስት ደደቢት ሄደን። አስታውሳለሁኝ ብዙ አርቲስት የጠቅላይ ሚኒስትር መለስ የህወሓት መሪ በነበሩበት ጊዜ የሚጽፉበት ዋሻው ይሄ ነው እንደዚህ ተብሎ በደረቱ እየተሳበ ነበር አርቲስት ሁሉ ሲገባ ነበር ያንን ለመመልከት። ሁሉም ሰው ያንን አየ። ምን አለ፣ ጎበኘን። በየቦታው እዚህ ጋር እንዲህ ያደረግንበት ነው፣ እዚህ ጋር እንዲህ ያደረግንበት ነው። አስጎብኚዎች አሉ። አስጎበኙን። አስጎብኝተውን መጣን። እዚህ ጋር አንድ ላነሳ የምፈልገው በጣም እንትን የሆነ ነገር ደደቢት ላይ እንትን ሲያደርጉን ሲያስጎበኙን ብዙ ሰዎች ነበሩ፣ የህወሓት ባለስልጣኖች ነበሩና እዛ ደደቢት ላይ ያሉ ሰዎች በምሬት ሲናገሩ ነበር። ከ40 ዓመታችሁ በኋላ ነው አሁን የመጣችሁት፣ ረስታችሁን ነው ወይ ምናምን እያሉ በምሬት ሲናገሩ ነበር። እና አንድ ወጣት ልጅ 20 ዓመት ወይ 21 ዓመት ቢሆነው ነው maybe እንግዲህ እንደዛ አካባቢ የሆነ ልጅ ትምህርት ቤት እንኳን እዚህ ጋር አልሰራችሁልንም፣ የተሰራልን ነገር የለም። በጣም በሚያሳዝን ሁኔታ ነው የተናገረው። አባቶቻችን ነግሩናል እዚህ እንደተቋቋማችሁ፣ ግን ምንም ያደረጋችሁልን ነገር በቅሬታ ነው የተናገረው። ትልልቆች ነበሩ የህወሓት መሪዎች፣ እዛ ዳስ ውስጥ ነው እንትን ያለ እና ያንን ሰማን። ያ ልብ ይነካ ነበረ። እዚህ ጋር ከተነሱ የሆነ ነገር ማድረግ ነበረባቸው። ከዛ ሄድን፣ አየን፣ ጎበኘን። ከመጣን በኋላ ብዙ ሰው እንግዲህ ምን እንደሰራ አላውቅም ለህወሓት። እኛ ግን ምንድነው ልንሰራ ያሰብነው የአደራ ምሽት የሚባል ነገር ይዘጋጅ፣ የአደራ ምሽት የሚባል ነገር ይዘጋጅና ባጎደልን ሞልታችሁ፣ ባጠፋን ክሳችሁ፣ ባሳመርን ደግሞ የባሰ አሳምራችሁ እችን ሀገር አስቀጥሉ ብላችሁ አደራ ብላችሁ ተቃዋሚ ፓርቲንም ወጣቶችንም ዩኒቨርሲቲ ተማሪዎችንም ሌሎች የክልል ተወካዮችንም ለነሱ ስጡ አንድ የእናንተን ትሮፊ የሆነ ነገር የሚል ሀሳብ ነው ያቀረብነው። እና እንደውም ዝግጅቱ እንትን ገጥሞት ነበር። የአደራ ምሽት ማለት ነው አደራ ስጡ አስረክቡ ነው ምንድን ነው እያሉ ያሉት ተብሎ ነበረ። ግን ከዛ በኋላ ደግሞ ማስታወሻ እንዲሆን እዛ ጋር ላለው ልጅ ያለ ተናገረው ልጅ ለዛ አካባቢ ትምህርት ቤት ስሩ፣ ቢያንስ በቃ ትምህርት ቤት ግብግብ ብሎ ነው የጠየቀው። አለ ቪዲዮ ማአት ቴሌቪዥን ጣቢያ ነበር እዛ ነበር። እንትን ስሩ፣ ትምህርት ቤት ስሩ። ከየት ይመጣል ትምህርት ቤት አሉ። ከትግራይ ያወጡ ብዙ ባለሀብቶች አሉ አይደለም? ከነሱ አንዱ ትምህርት ቤት ይስራ በቃ እዛ ጋር አሉ። አንድ እንግዲህ ትምህርት ቤት የሚሰራ ሰው ተገኘ። ያንን መድረክ አዘጋጀን። መጨረሻ ላይ የአደራ ምሽት የሚባል መድረክ፣ በጣም ትልቅ መድረክ።